አቦይ ስብሃት ሌላ ኃላፊነት ሊሰጣቸው እንደነበር ያውቃሉ? የክብር አሸኛኘት ሊደረግላቸው እንደነበርስ? ሙፈሪያት ያጠራቻቸውን ጭምጭምታዎች እንደሚከተለው እናቀርብላችኋለን። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አቦይና አብይ። አቦይ ስብሃት መቼም የህወሓት የጡት አባት ቢባል አይበዛበትም። የሽምቅ ቡድኗን ወልዶና አሳድጎ ለሚኒሊክ ቤተ መንግሥት አብቅቷታል። ለረጅም ጊዜ ቡድኑን እስከ ኃላፊነት አገልግሎም አመራርነቱን በድሏ ዜማ ለወዲ ዜናዊ አስረክቧል። በዚህም የተነሳ በመንግስቱ ኃይለማርያም ወንበር ላይ ሳይቀመጥ ለትንሽ ቢያመልጠውም በተዘዋዋሪ ከኋላ ሆኖ ኢትዮጵያን ዘውሯታል። ህወሓቶች አፈር ልሰው አፈር ለብሰው አዲስ አበባ ከገቡ በኋላ የረባ ከፍተኛ ስልጣን ይዞ ባያውቅም የስርወ መንግስቱ ማዕከላዊ ነጥብ ለመሆኑ ሁሉም ይስማማል። የአድዋው ሰው ቀላል ሰው አይደለም። ክፋትንም ጥበብንም አጃምሎ ይዞታል። ዘውዳዊ ስርዓትን ተቃውመው በረሃ ቢወጡም እንደ ቀድሞ ነገስታት በጋብቻና በቤተሰብ ህወሓትን ጠፍንጎ ማሰር ችሏል። የጋብቻ ፖለቲካው ከአፄዎቹ ዘመንም በባሰ ሁኔታ የተወሳሰበ ይመስላል። በህወሓት ቤት ጥቅም ያለው ቦታን ለማግኘት ከአቦይ ጋር በደም ባበልጅ ወይ ባቻና ጋብቻ መጠጋት ያልተጻፈ ዶግማ ሆኖ ዘልቋል። የአቦይን ስርወ መንግስት በቅንድባቸው አይተው ከህወሓት ክፉኛ ተንከላፍተውና ተገድለው ካለቁት አያሌ ታጋዮች መሃል አሁን የቀሩት የጃጁ ታጋዮችና ጀነራሎች ቤተሰብ ቢጠና እውነትም አቦይ የህወሓት የጡት አባት ነው ብሎ ለመደምደም አያቅማማም። ወዲ ዜናዊም ያን ያህል ዓመት በስልጣን ማማው ላይ ተሰቅሎ የቆየው በአቦይ ስብሃት ወንጭፍ ጥበቃ ነው። በ90ዎቹ መጀመሪያ ላይ በህወሓት ሰዎች መካከል በተከሰተው እነሱ ህንፍሽፍሽ በሚሉት ቅጥ ያጣ ሹኩቻ ጊዜ የሚመታውን በወንጭፍ መትቶ የሚመከረውን መክሮ መለስ ዜናዊን አስታሞ ያዳነው የሰፈሩ ልጅ አቦይ ለመሆኑ ከብዙ መጽሐፍት ላይ እንዲያውም ተስፋዬ ገብረአብ የህወሓት ቤተኛ በነበረበት ጊዜ ያያቸውን ሚስጥሮች ባካፈለበት የጋዜጠኛው ማስታወሻ በተሰኘው መጽሐፉ ላይ በህንፍሽፍሹ ጊዜ መለስ አእምሮውን ነካ አድርጎት ብቻውን ከምኒልክ አጸድ ለመውጣት ሞክሮ በጥበቃዎች የተመለሰበት ጊዜ እንደነበር አስነብቦናል። ሌላኛው የአድዋ ሰው ለገሰ ዜናዊ ጥበቃዎቹ ባይመልሱት ኖሮ ህንፍሽፍሽ አናቱ ላይ ወጥቶ 4 ኪሎ አደባባይ ላይ ሲጋራውን እያጨሰ ሲሽከረከር አስቡት። ከዚህ ጉድ ያወጣው በሱ ቦታ ከመግባት ለትንሽ የተረፈው አሳዳጊው አቦይ ስብሃት ነው ከሌሎቹ አንጃዎቹ ጋር። የቀድሞውን መምህር ፖለቲካዊ ህይወት በአራት ምዕራፎች ልንከፍለው እንችላለን። የመጀመሪያው ከ4 ኪሎ በፊት የነበረው የትግል ህይወት ነው። ያው ሸዋ ከመግባታቸው ዋዜማ ላይ ስልጣኑን ለመለስ ዜናዊ ባያስረክብ ኖሮ እንደዚህ ላናውቀው እንችል ነበር። ሁለተኛው ክፍል የፖለቲካ ህይወት አዲስ አበባ ውስጥ ደና ስልጣን እንኳን ሳይኖረው ቤት ውስጥ መሽጎ ያደረገው የደፈጣ ኤምፓየር ምስረታ ነው። ሀገሪቱን ለመምራት የግድ ጠቅላይ ሚኒስትር መሆን አልተጠበቀበትም። እረ እንዲያውም ሚኒስቴርም አልነበረም። ግን የተሳካለት ስራዬ ንጉሥ ነበር። ፈረንጆቹ king maker እንደሚሉት የሚቀበረውን ቀብሮ፣ የሚተከለውን ተክሎ፣ የሚመከረውን መክሮ፣ የሚገዘገዘውን ገዝግዞ ብሶት የወለዳቸው የአድዋ አብሮ አደጎቹ ለቤተሰብ ጥቅም ሲባል ህወሓትን እንዲቆጣጠሯት የተሳካ ሥራ ሰርቷል። ከመለስ ሞት በኋላ የተጀመረው የአዛውንቱ ህይወት ሶስተኛ ምዕራፍም የሚናቅ አልነበረም። የሞትንም እኛ ያለንም እኛ ብሎ መለስ አልባው ህወሓት በኢህአዴግ ቤት ውስጥ የበላይነቱን እንዳስጠበቀ እንዲዘልቅ ያልፈነቀለው ድንጋይ የለም። ድካሙም ፍሬ አፍርቶ መለስ በሌለበት ከግማሽ በላይ የሚሆኑት ነፍስ ያላቸው የህወሓት ብርቱ ሰዎች ግማሹ ፓርቲያቸውን ጥለው ተቃዋሚ በሆኑበት፣ ግማሾቹ ሀገር ጥለው በፈረጠጡበት፣ ጠቅላይ ሚኒስቴሩና ምክትል ጠቅላይ ሚኒስትሩ ሳይቀር የሌላ ብሔር ተወላጅ ሆኖ ባለበት በዚያ ቀውጢ ቀን እንኳን የአድዋው መረብ ሚዛኑን ጠብቆ እንዲቆይ እንደ አቦይ ስብሃት ያለ ሰው ካልሆነ ማን ሊሳካለት ይችላል? እንደዚህ በግርማ ሞገስ የዘለቀው የአቦይ የፖለቲካ ጉዞ ግን ቀስ በቀስ እየተውሸለሸለ መጣ። የበሻሻው አራዳ ነጭ ወንበሩን ቀድሞ ወደ 4 ኪሎ ሲልክ እንኳን መጠርጠር አቃተው። የጊቤ ማዶ ታክቲከኛ እዚያ ማዶ አሮጌው ቄራ ተቀምጦ አፍንጫውን ባሽሙር ወደ ቤተ መንግስቱ ጉብታ እያጣቀሰ አንድ ቀን ሁላችንም ከተሰቀልንበት ማማ መውረዳችን አይቀርም እያለ ሲገዘግዛቸው ልብ ሳይሉት ቀሩ። ለነገሩ ስኳሩም ደም ግፊቱም ተጫጭኗቸው ይሆናል። ብቻ ድራማዊ በሆነ ተውኔት ከማማው የሚወርደው ወርዶ የሚወጣው ወንበሩን ከያዘ በኋላ ነው የባነኑት። ሳስበው በዚያ ሰሞን የሰሩት ስህተት ሲያስቡት መቅኔያቸው የሚንተከተክ ይመስለኛል። የአድዋ ስርወ መንግስት በዚህ ሁኔታ ከ4 ኪሎ ቤተ መንግስት ወጥቶ ነበር ፌስታሉን ይዞ ተመልሶ ወደ ሽምቅ ባህሉ የተመለሰው። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ሰሞኑን ህወሓት የዘጋቸው የሰላም በሮች በሚል ዶክመንተሪ ላይ እንደተናገሩት አቦይ ስብሃትን ጨምሮ አባይ ፀሐዬ፣ ጌታቸው ረዳ፣ በረከት ስምዖን፣ አቶ ኃይለማርያም ደሳለኝ የተደረገላቸው አይነት የክብር አሸኛኘት እንዲደረግላቸው፣ የያዙትን ቤትና መኪና እንዲጠቀሙበት እንዲፈቀድላቸው፣ በሚችሉት ያህል ስምሪት ተሰጥቷቸው ቢሮ ተዘጋጅቶላቸው አዲሱን መንግስት እንዲያግዙ በካቢኔ ተወስኖ እንደነበር ሲናገሩ ለማመን ተቸግሬ ነበር። እንዲህ አይነት ባህል በሀገራችን አልነበረማ። እንዳምናው ባለቀን ያምናውን መቅጣት ነበር የለመድነው። እረ እንዲያውም በረከት ስራ ጀምሮ ሁሉ ነበር አሉ። ለነገሩ ራሱን በሐሰት ዜና በረከት እዚህ ቦታ ነው እዚያ ቦታ ነው ይባል በነበረበት ሰሞን ቢቢሲ ደውሎለት እኔ ሰላም ነኝ፣ አብይም በየቀኑ ይደውልልኛል፣ ስራም ሰጥቶኝ እየሰራው ነው ሲል ተሰምቷል። ያው የአማራ ክልል መንግስት የጥረትን ሀብት አላግባብ በማዝረክረክ ጠርጥሮት ባህር ዳር ወስዶ ቢያስረውም ፖሊሶች በሩን እስኪያንኳኩ ድረስ አዲሱ አለቃ አብይ የሰጠውን ስራ እየሰራ ነበር። ጎንደሬው በዚህ በኩል ቀልጥፎ ነበር። የአድዋዎቹ ግን ገገሙ። ከህንፃ በስተቀር ቀራቅንቧቸውን ሸክፈው የአገራቸውን ዘፈን እያንጎራጎሩ ተራ በተራ መቀሌ ላይ ተከማቹ። ሰሞኑን ዘጋርዲያን የህወሓትን የ40 ዓመት ጉዞ የዳሰሰበት ረጅም መጣጥፉ ርዕስ ህወሓት ከአማጺነት እስከ ገዢነት፣ ከገዢነት እንደገና ወደ አማጺነት የሚል ነበር። የማዲንጎ ድንቅ ገጣሚ አምላክ ስለሰራት ምድርን በክብነት ዞሮ አይመጣ የለም ወደ ነበረበት ያለው ትርጉም አይሰጥም ታዲያ? አቦይ ስብሃት ዘመድ አዝማዱን ሰብስቦ ወደ መቀሌ በገባ ማግስት ከአውራምባ ታይምሱ ዳዊት ከበደ ጋር ቃለ ምልልስ ሲያደርግም አብይ እዚሁ አዲስ አበባ ቆዩና አግዙን፣ ቤትም መኪናም እናዘጋጅላችኋለን፣ ቢሮ እንሰጣችኋለን ብሎት እንደነበር አምኗል። አብይማ ቀን ይውጣለት የማታ እንጀራ ይስጠው እንጂ ከስር ጀምረው እየኮረኮሙ መንገድ በድጥ ለሞሉበት ሰዎች ይህ የሚገባቸው አልነበረም። ሀገሪቱን የበዘበዙ ሀብት ያለ አግባብ ያጋበሱ ሰዎች ምሳቸው ይህ አልነበረም። እነሱ ግን የተዘረጋላቸውን የምህረት እጅ ተጠይፈው የተከፈተላቸውን የሰላም በር ዘግተው እነሱ የፈለጉትን የጦርነት በር በርግደው ለመክፈት ዝግጅታቸውን ጀመሩ። እኛ የሌለንበት ሰርግ አይደምቅም እንዳለችው አስጨፋሪ ሰርጉ ወደ ለቅሶነት እንዲቀየር እንቅልፍ አጥተው ሰሩ። የበሻሻው ፍሪክ በኢትዮጵያ አንድነት ከመጣችሁ ብዕር ሳይሆን ክላሽ አንስተን እንዋጋችኋለን ቢላቸውም ከኛ ወዲያ ክላሽ ላሳር ብለው እምቦቅቅላ ልጆችን ብሬንና ላውንች አሸክመው በየሳምንቱ የመቀሌ መንገዶች ላይ ሲያንከራትቷቸው ከረሙ። የጦር ኃይሉ ጠቅላይ አዛዥ እኔን ሳታፈርሱ ኢትዮጵያን አታፈርሷትም እያለ በእንደራሴዎቹ ምክር ቤት ሲቃጥት ግን እኔን ጨምሮ ብዙ ኢትዮጵያውያን አልገባቸውም ነበር። ኧረ እንዲያውም የምን ሟርት ነው? ማን ነው ኢትዮጵያን ማፍረስ የሚፈልገው እያሉ ፌስቡክ ላይ የተሳለቁም አሉ። ብቻ አሁን ብዕር ተቀምጦ ክላሽ ተነስቷል። የአቦይ ታዳጊ ብረት አንጋቾችም በትግል ዘፈን እየደነከሩ በአደባባይ መዞራቸውን ጨርሰው ተራራ መዞር ጀምረው ነበር። የአፍሪካ ቀንድን ያንቀጠቅጣል ያሉት ጦርነት በጥቂት ቀናት ውጊያ ፍርክርቁ ወጥቶ አሁን መከላከያው በተራው በመቀሌ ዙሪያ ክብ ሰርቶ እየደነሰ ነው። ጀነራል አበባው የአድዋ ተራሮችን አንቀጥቅጦ የአቦይ ስብሃት የመለስ ዜናዊና የዘመድ አዝማዱን ሀገር አድዋን ሽር ብትን እያለ ነው። ጀነራል ባጫም ከታች ከራያ ግንባር ጦር አዋቂዎች የሞት መስኮት ሲሉ የሚጠሯቸውን የአምባላጌ ተራሮችን አንቀጥቅጦ መቀሌን በቅርብ ርቀት በመነጽር እያያት ነው።
መቀሌ እንደ ኢያሪኮ በ20ና በ30 ኪሎ ሜትር ርቀት ውስጥ ተከባ እያለ 21ኛ ክፍለ ጦርን ደምስሰነዋል ማለታቸውን ለግንባሩ አመራሮች ጋዜጠኞች ዛሬ ሲያነሱባቸው ሳቃቸውን የመጣው። ደምስሰናቸዋል ካሉት ጋር መቀሌ እንገኛለን። እናንተ ዝም ብላችሁ እንክትክቱን ያወጣነውን ምሽግና ያወደምነውን የጠላት ጦር መሳሪያ ቀርጻችሁ ለኢትዮጵያ ሕዝብ አሳዩ ነው ያሏቸው። የክፍለ ጦሯ ሐኪምም ከጥቂት ቁስለኞች በስተቀር አንድ ወታደር እንኳን አልተሰዋም ሲል በፈገግታ ታጅቦ ተናግሯል። የአቦይ ስብሃት ልጆች ነገር አጃይብ ነው መቼም። አቦይ ግን በዚህ ሰዓት የት ቦታ ሆነው ክፉኛ እየተጸጸቱ ይሆን? ለነገሩ አቦይ ጃጅተዋል። በተለይ መቀሌ ከገቡ በኋላ በተደጋጋሚ የምላስ ወለምታም አጋጥሟቸዋል። እንገንጠል ብንል አብይ ዝም ይለናል፣ አማራስ ወልቃይት የኔ ነው፣ ራያ የኔ ነው እያለ እንገንጠል ብንል ፍጅት ይሆናል ሲሉ ለልጅ ዳዊት ሹክ ብለውት ነበር። የምላስ ወለምታ ይሆናል ወይ ደግሞ መንግስትን ማዘናጊያ ዘዴም ይሆናል። ድሮ ግን ዶቼ ቬሌ ላይ አማራንና ኦርቶዶክስን እንዳይነሱ አድርገን ቀብረናቸዋል ሲሉ የምላስ ወለምታ ሳይሆን የአማራ ጸባይ ነው የሚሉት ትምክት ነበር። ብቻ ግን አሁን ዓለም ወደ ነበረችበት ዞራለች። የዘመድ አዝማድ ኔትወርክ የሌለው እና አቦይ በረሃ ከገቡ በኋላ የተወለደው የጅማው ሰውዬ ከኖቤል በፊት የዘረጋው የሰላም እጅ ዛሬ ቢፈልጉት አያገኙትም። እስክሪብቶ አስቀምጦ ክላሽ አንስቷልና፣ እሱ በሕይወት እያለ ሀገሩ እንደማትፈርስ ምሏልና፣ እውነት ከኔ ጋር ስለሆነ የኢትዮጵያ አምላክ ይረዳኛል ብሏልና አማልክቱ ጆሮአቸውን ያዘነበሉለት ይመስላል። ኢትዮጵያችን በእርሱና በሌሎች አያሌ ልጆቿ ጥረት ታፍራና ተከብራ ለዘላለም ትኖራለች። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።